ሽሩሩ ብሎ ለውጥ የለም። ሽሩሩ ብሎ ትግል የለም። ትግል መስዋዕትነት አለው። መስዋዕትነት መክፈል ካለብን እንከፍላለን። ብዙዎቻችን አንድ አይደለንም ነበረ። ዛሬ ወደ ትግል ስንመጣ፣ ወደ ትክክለኛው ትግል ስንመጣ ግን ብዙዎቻችን አንድ ሆነናል። ወደፊትም ብአዴን የእውነት አማራ እንዲሆን እናደርገዋለን። አልሆንም ካለ ደግሞ ከየትም አልወጣም። የወጣው ከውስጣችን ከዚሁ ከራሳችን ነው። የራሳችን ቤተሰብ ነው። ራሱን ህወሓት ብአዴንን ስትሰራው ራሱን ችሎ እንዳይቆም አድርጋ ነው የሰራችው። የሆነ ድጋፍ እንዲደገፍ ከህወሓት ሲነሳ በቀጥታ ኦነግ ላይ ሂዶ ተለጠፈ። የእውነት ግን ብአዴን አማራ ነው ለማለት ያጠራጥራል። አማራዎች ሲሞቱ ሞቱ ብሎ እንኳን አይዘግብም። ሲፈናቀሉ ተፈናቀሉ እንኳን ብሎ አይዘግብም። ስለዚህ እኛው ራሳችን ከዛ አስተሳሰባቸው ወጥተው እንደ አማራ እንዲያስቡ አድርገን እንስራቸው። ገና አንድ የሆንለት የእኛ ትግል አማራውን አማራ ማድረግ ነው። በቃ ከዛ በኋላ ትግል የለብንም። አማራ ነኝ ብሎ የተነሳለት ጠላቶቻችን ደንብረው ገደል ይገባሉ። ወለጋ ሰው ክልል ሄዶ ይላል ብአዴንን ስጠይቀው፣ ወለጋ ሰው ክልል አይደለም ይሄድ ነው። ኦሮሞ ከመምጣቱ በፊት ወለጋ እኛ ነበርን። ደብረ ዘይት ነበርን እኛ። ደብረ ዘይት ተብሎ እኛ የምናውቀው በመጽሐፍ ቅዱስ ነው። ናዝሬት ተብሎ የምናውቀው እኛ በመጽሐፍ ቅዱስ ነው። ዛሬ ነው ሞጆ አዳማ ምናምን እያሉ ስሙን የቀየሩት። የጋራ አገር ነው፣ በጋራ እንኖራለን ብለን ነው። ዛሬ በስሜት ተነድተን ነገ የምንበተን እንዳንሆን። ዛሬ በስሜት ወጥተናል። ነገም ተነገም ወዲያም እስከ ህልፈተ ህይወታችን ድረስ ንጹህ ታጋይና ንጹህ አማራ ሆነን ነው መታገል ያለብን፣ ሆነን ነው መሞት ያለብን። ዛሬ ብንሞት ችግር የለውም፣ ደስተኛ ነን። ለእውነት ታግለን ማሰር ነው ይሰር፣ መግደል ነው ይሰር ይግደል። ስንት ወንድሞቻችን ሞተው የለ እንዲህ? ገና ከነ ፕሮፌሰር አስራት ነው የተጀመረው መግደል። ከዛ በኋላ ስንቶች ተገለዋል እናውቃቸዋለን። ሽፍታ እየተባሉ ስንት ጀግኖች ተበልተዋል። ዛሬ ሽፍታ የለም። ሁላችንም እንዘጋጅ፣ አማራ እንሁን።